በተለይ ከዚህ ከገና በዓል በፊት በሀገራችን የመጣው ምልክት፣ በተለይ መሬት መንቀጥቀጥ፣ የሰዎች የሰባት ሰዎች ማለቅ ትልቅ ምልክት ነው። ባል ሚስቱ መግደል፣ ሕፃናት መደፈር፣ ኃጢአት የበዛባት ምድር ሲኦል ሆናለች ኢትዮጵያ። ጴንጤን ከግብረ ሰዶም ጋር ያገናኛችሁበት መንገድ አልገባኝ። በዚህ በዩቲዩብ ላይ እንደውም ስለ ግብረ ሰዶም እያወሩ የነቢያቱ ፎቶ ገጭ ያደርጋል። ይሄ እኮ በጣም የሚያስጠይቅ ነገር ነው። በጣም እግዚአብሔር የሚቃወመው ነገር ይሄን ነው። እግዚአብሔር ሕዝቡን እንዲያገለግሉ ባስቀመጣቸው ነቢያቶች ላይ፣ አገልጋዮች ላይ ግብረ ሰዶም ከሚለው አርስት ጋር የወንጌል አማኞችን ምን አገናኘው? ምን አገናኘው? አልገባኝም። ይሄ በጣም በእግዚአብሔር ዘንድ በጣም ያስጠይቃችኋል። እንደ ወንጌል አማኝ ዝም ብለን ያለፍነው ነገር እግዚአብሔር ይፋረድ ብለን፣ እግዚአብሔር መልስ ይስጣችሁ፣ እግዚአብሔር ዋጋችሁን ይስጣችሁ ብለን አልፈነው ነው እንጂ በሕግም እኮ ያስጠይቃል። እባካችሁ መልእክቴን share እና subscribe አድርጉ please። ለሚደርሳቸው ሰዎች አዳርሱልኝ። ይሄ በጣም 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 serious መልእክት ነው። ጆሮ ያለው ይስማ። ፍቅር ኖሮን ቢርበን ይሻላል። ሰው ተርቦ ፍቅር ቢኖር አንድ ዳቦ ለአራት ተካፍሎ ይበላል። አሁን ፍቅር ጠፋ። ፍቅር ደግሞ እግዚአብሔር ነው። የኢትዮጵያ ሕዝብ እግዚአብሔርን አይፈራም፣ አይፈራም፣ እግዚአብሔርንም አያውቅም። እንዴት በሉኝ፣ ከፍሬያቸው ታውቋቸዋላችሁ። ኢትዮጵያዊማ እኛ ኢትዮጵያውያን አውሩ፣ ዝም ብላችሁ በባዶ ሜዳ አውሩ። ያላወቀው የለም፣ ተገልጧል በአደባባይ ክፋታችን። ኧረ የኢትዮጵያ ሕዝብ ወደ አምላኩ አያይም ወይ? ኧረ አይልም ወይ? ኧረ አይጣራም ወይ? ምንድን ነው የሚጠበቀው? ጭራሽ የሚሰማው ነገር በጣም ለጆሮ የሚከብድ ሆኗል። ምን ብትሉኝ መገዳደል፣ የንጹህ ደም እየፈሰሰ ነው። አሁን ዜና ተሰምቷል። ባል ሚስቱን በመጥረቢያ ቆራርጦ ገደለ። ሃሎ፣ እንደ ሀገር እኮ ዋጋ ያስከፍላል ይሄ። በሀገራችን በምድራችን ኢትዮጵያ በምትባለው፣ ክርስቲያን ነኝ ብላ ራሷን በምትቆልለው ሀገር የክፋት ጥግ፣ የኃጢአት ጥግ፣ የበደል ጥግ፣ የእግዚአብሔርን ትውልድ፣ የእግዚአብሔርን ሕዝብ፣ ወንድም ወንድሙን ንስሐ መጥራት የማን ፋንታ ነው ካላችሁ የቤተ ክርስቲያን።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬን ይህን ዓለም እረሳለሁ።
ወገኖች ወገኖች፣ እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? ይህ ወንጌልን ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። እህታችሁ ጸገነት ነኝ። በዚህ ቀን ደግሞ እግዚአብሔር መልእክት አለው። ስለዚህ በዚህ አገልግሎት የተለያዩ የወንጌል ተኮር፣ አገር አቀፍ ቤተክርስቲያንን የሚመለከት፣ ትውልድን የሚመለከት መልእክቶች ይተላለፋሉ። ዋናው ዓላማው ጌታ ኢየሱስ ክርስቶስን ለማጉላት ነው፣ ለማሳየት ነው። የእግዚአብሔርን ሐሳብ ደግሞ ትውልድ እንዲያውቀው ለማድረግ ነው እና በዚህ አገልግሎት ደግሞ subscribe እና share እያደረጋችሁ እንድታግዙኝ፣ ወንጌልን አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። ዛሬ እንግዲህ በዚህ በአዲሱ ዓመት መጀመሪያ ስለ ሀገራችን ነው መልእክት ይዤ የመጣሁት። መልእክቱ በጣም serious ነው። እንደ ሀገር ለሁሉም መድረስ ያለበት መልእክት ነውና እግዚአብሔር እየተናገረ ያለው እንዳልኩት፣ ብዙ ጊዜ እንዳልኩት ነቢይ መሆን አይጠበቅም በዚህ ዘመን። የእግዚአብሔርን ሐሳብ በመንፈስ ቅዱስና በቃሉ በመመራት እግዚአብሔር እንደ ሀገር ምን ይናገረናል የሚለውን ነገር፣ ምን እየሆነ ነው ያለው፣ ምንድን ነውስ ማድረግ ያለብን የሚለውን ነገር ነው ዛሬ መልእክት ይዤ የመጣሁት። ሁላችሁም ይሄን መልእክት share እና subscribe በማድረግ እንድትተባበሩኝ ጠይቃችኋለሁ። በእግዚአብሔር ፍቅር አጭር ጸሎት ላርግና ወደ ዛሬው መልእክቴ እገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ ለዚህ ቀን ለዚህ ሰዓት ስላደረስከን እናመሰግንሃለን። ሁሉ ለአንተ፣ ከአንተ፣ በአንተ ነውና ጌታ ሆይ ከኛ የሆነ አንዳችም ነገር የለም። ክብሩን ሁሉ አንተ ጠቅልለህ ውሰድ። በዚህ ሰዓት ደግሞ እንዲተላለፍ የምትፈልገውን መልእክት አንተ ተናገር። መንፈስ ቅዱስ አግዘኝ፣ የሰሚዎች ጆሮም ይከፈት። ጊዜውን ሰዓቱን ሁሉ ለአንተ አሳልፌ ሰጠው። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን ወገኖቼ።
እግዚአብሔር በጣም እየተናገረ ነው። ኢትዮጵያውያንን እንደ ሀገር በጣም እየተናገረ ነው። ግን የምንሰማበት ጆሮ ደግሞ ትንሽ ችላ ያለን ይመስላል። በጣም የሚያሳዝን ነገር ነው እየሆነ ያለው። የሚሰማው ዕለት ዕለት እየተሻለን ከመሄድ ይልቅ፣ ወደ እግዚአብሔር እየቀረብን ከመሄድ ይልቅ የበለጠ እያስከፋ ነው። የበለጠ ጨለማ እየተገለጠ፣ ምንድን ነው፣ የበሰበሰ ዝናብ አይፈራም ነው የሚባለው። I don't know እንግዲህ ምን እንደነካን አላቅም። የእግዚአብሔርን ቃል፣ የእግዚአብሔርን ፈቃድ ትተን ያው የዲያብሎስን ፈቃድ እያስፈጸምን እንዳለ ማሳያው ከፍሬያቸው ታውቋቸዋላችሁ ነው እና እባካችሁ ይህን መልእክት share እና subscribe አድርጉ ለምትችሉት። አርዕስት ሰጥቼዋለሁ። የዛሬው መልእክቴ ኢትዮጵያውያን ምን እስክንሆን ነው የምንጠብቀው ነው አርዕስቱ። ኢትዮጵያውያን እንደ ሀገር ምን እስክንሆን ነው የምንጠብቀው? እኔ አልገባኝም። እናየዋለን፣ ችግሩን፣ እየመጣ ያለውን ነገር እናየዋለን። የእግዚአብሔር ጊዜ እየሮጠ ነው። ጌታ እየተናገረ ነው። በአንድም በሌላም በተለያየ ነገር እየተነገረ ነው። የሚሰማ የለም። እግዚአብሔር ደግሞ የጊዜ አምላክ ነው። የሚከናወነው ሁሉ በእኛ ሳይሆን በእግዚአብሔር የጊዜ ቀመር ነው እየሄድን ያለ ነው። በእኛ እኮ አይደለም፣ በእግዚአብሔር የጊዜ ሰዓት ነው እየሄድን ያለ ነውና እሱ የወደደውን በወደደው ጊዜ ያደርጋል። እግዚአብሔር ይሄን አርግ ይሄን አታድርግ ብለን እኛ አይደለንም አጀንዳ የምንሰጠው፣ እኛ አይደለንም ወቅትና ጊዜው የምናፈራርቅለት። እግዚአብሔር የሚሰራው ብቻውን ነው፣ በራሱ መንገድ ነው የሚሰራው እና እኛ ግን በራሳችን ሳይሆን በእግዚአብሔር ጊዜ በእሱ ፈቃድ ልንሄድ ይገባል። አሁን ባለፈው ጊዜ ደጋግሜም ተናግሬያለሁ። ያለፈው መልእክቴም እንዳልኩት በቃ ያዛባነው ነገር አለ። ከእግዚአብሔር የተሰጠን ነገር የተዛባ ነገር አለ። ስለዚህ የእሱን ጊዜ የእሱን ፈቃድ ጠብቀን ካልሄድን የሰው ልጅ ሕይወት እንደምታዩት ጨለማ ነው። ይሄ ጨለማ ደግሞ የማን ነው ካላችሁኝ የዓለም ነው። የዓለም አሰራር ጨለማ ነው። ውጤቱም ደግሞ ውድቀት ነው፣ ጉስቁልና ነው፣ ጥፋት ነው፣ ሞት ነው፣ ሰላም ማጣት ነው፣ ፍቅር ማጣት ነው። ይህንን እንዴት ነው ኢትዮጵያዊ ሊገነዘብ ያልቻለው? ይሄ የኛ የጥፋት ውጤት የአመፅ ውጤት ነው ብሎ ሰው ወደ ንስሐ ካልተመለሰ ምን እስክንሆን ነው የምንጠብቀው? እኔ የኔ ጥያቄ ነው ለኢትዮጵያውያን፣ ምን እስክንሆን ነው የምንጠብቀው? ምልክቶቹን አስቡ። አሁን ስሙኝማ፣ በዚህ በመክብብ 3:1 ላይ ሁላችሁ የምታውቁት ቃል አለ። ለሁሉም ዘመን አለው ይላል። ለሁሉም ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ብሎ ለመወለድም፣ ለመሞትም፣ ለመትከልም፣ ለመንቀልም፣ ለመግደልም፣ ለመፈወስም፣ እንደገና ደግሞ ለማፍረስ፣ ለመገንባት፣ ለማልቀስ፣ ለመዝፈን፣ ለጸሎት፣ ለንስሐ፣ ለመጠየቅ፣ ለመቀበል እያለ ይህ ይቀጥላል። መክብብ ምዕራፍ 3 ላይ አንብቡት እስቲ። አሁን ለሁሉም ጊዜ ያለው የሚለውን ነገር እናውቀዋለን እኮ፣ ግን በጊዜው እግዚአብሔር ባስቀመጠው ጊዜ እየተጠቀምን ነው ወይ ነው ጥያቄው። ሁለተኛ ደግሞ እግዚአብሔር አሁን ይሄ የእግዚአብሔር ዘመን ምንድን ነው? የእግዚአብሔር ዘመን አሁን ምን እንድናደርግ ነው የሚፈልገው? በማልቀስ ዘመናችን እየዘፈንን ያለ ነው። በመጸለይ በመማለድ ሰዓታችን እኔና እናንተ እየጠየቅን ያለ ነው። ንስሐ በመግባት ሰዓታችን እኔና እናንተ ጥፋት እየሰራን ያለ ነው። በደል ላይ በደል እየጨመርን ያለ ነው። የኢትዮጵያ ሕዝብ ሆይ ምንድን ነው እየጠበቅን ያለ ነው? ይሄ የኔ ጥያቄ ነው ዛሬ። ምን እስኪሆን ነው የምንጠብቀው? ምልክት አላየንም ወይ? እግዚአብሔር አሁን በዚህ ሰዓት ምን አርጉ እያለን ነው? እስቲ serious ሊያስቡት በእውነት እንደው በእግዚአብሔር ይዣችኋለሁ። እስቲ አድርሱት ይሄን መልእክት። እያንዳንዱ እስቲ ራሱን ይጠይቅ። ምን አርግ እያለሽ ነው እግዚአብሔር አሁን በዚህ ሰዓት? ምን አርግ እያለ ነው ወንድሜ? እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ሀገር ምን አርጉ እያለን ነው? የእግዚአብሔር ጊዜ ምንድን ነው? ይሄ ጊዜ አሁን መሆን ያለበት ይህንን ነገር seriously ያየ ነው አይመስልም። ቀኖቹ ክፉ ናቸው፣ ዘመኑ ክፉ ነው፣ ቀኖቹን ዋጁ ይላል እግዚአብሔር። ቀኑን የምንዋጅበት ዘመን ነው አሁን። የኢትዮጵያ ሕዝብ በንስሐ ጌታ ሆይ ማረን የሚልበት ሰዓት ነው አሁን። ንስሐ የሚታወጅበት ጊዜ ነው አሁን። እየመጣ ያለው ክፉ ነው። እግዚአብሔር ምልክት እየሰጠ ነው። አይታችኋል እየሆነ ያለው ሰሞኑን። Come on guys, what are we waiting for? አልገባኝም። እኔ ልክ እንደ normal የሚበላውም ይበላል፣ የሚደግሰውም ይደግሳል፣ የሚዘፍነውም ይዘፍናል። ጭፈራም አለ፣ መጠጥም አለ። የቤተ ክርስቲያን ራሱ ዝላዩ አለ። አሁን የዝላይ ጊዜ አይደለም፣ የንስሐ ጊዜ ነው። እንዴ ማቅ መልበሻ ሰዓት ነው። ምንም ይሁን ምንም ከቀድሞው ከወትሮው የተለየ እኔና እናንተ በእግዚአብሔር ፊት የምንደፋበት፣ እንደ ነነዌ እንስሳት ሳይቀር የእናት ጡት የሚጠባ ተከልክሎ ንስሐ ማቅ የምንለብስበት ሰዓት ነው ወገኖቼ። Wake up ኢትዮጵያውያንስ፣ wake up! What you waiting for? ምንድን ነው የምንጠብቀው? እንደ ኢትዮጵያዊ አገሪቱ ምን እስክትሆን ነው የምጠብቁት? እንደ ሰው የሰለጠነ እንትን እንኳን መሳሪያ እንኳን የለንም የምንቆጣጠርበት። አሁን አገር ቤት መሬት መንቀጥቀጥ አዲስ አበባ ድረስ እየነዘረ ነው። ሰው መሬት መንቀጥቀጥ ሲመጣበት ምንድን ነው የሚያደርገው? ውጡና ውጡና መሬት ተቀመጡ፣ በር ጥግ አታርጉ፣ እንደዚህ አርጉ፣ እንደዚህ አርጉ። የሚያስጥለው ግን እግዚአብሔር ነው። የሚመጣውን መሬት መንቀጥቀጥ እግዚአብሔር እንዲከለክልልን ንስሐ እንውጣ ብላ ቤተ ክርስቲያን ንስሐ እንደማወጅ አሁን ቁጭ ብለን እንጠብቃለን አፍጥጠን። እንዴ እንዴ፣ የገና በዓል ሊታረድ ጠላ ይጠመቃል። እዚህ ጋር መሬት መንቀጥቀጥ እኮ አለ። ከገና በፊት እኮ የእግዚአብሔር ቁጣ ሊገለጥ ይችላል። እቴ አገሬ፣ ኧረ አገሬ፣ ኧረ ኢትዮጵያ፣ ኧረ እንንቃ፣ ኧረ ንቁ። ምንድን ነው እየተሰማ ያለው? ባለፈው ጊዜ መሬት መንሸራተት ተብሎ ከ250 ሰው በላይ ጭቃ ውስጥ ጭቃ ውጦት ቀረ። አሁን ደግሞ አይታችኋል። በዚህ በሲዳማ ክልል ድልድይ ጥሶ የገባ መጀመሪያ ደረጃ 80 ሰው አይሱዙ ላይ የተጫነው፣ 70 ሰው፣ ከአንድ ቤተሰብ 70 በላይ ሰው ሲያልቅ what do you think, what's going on? ይሄ ከሰውኛ አይምሮ በላይ አይደለም እንዴ? ይሄ የእግዚአብሔር ነው ብላችሁ የእግዚአብሔር ነው ብለን ድንግጥ የምንልበት፣ ወይኔ ጌታ ሆይ፣ እንደው ትንሽ ነገር እንኳን ሲገጥመን እግዚአብሔር ሆይ ምን አጠፋው ብሎ ሰው ወደ ላይ ያያል እኮ ወደ አምላኩ። የሀገር መሪ መቼም ንስሐ ብሎ አይጠራም። የሀገር መሪ እኮ ነብዩ አይደለም። ይህን ጠብቃችሁ እንደሆነ የዓለም መሪ የዓለምኛውን ለማስተካከል የራሱ ድርሻ ይወጣል። ቤተ ክርስቲያን ግን በዚህ ጊዜ ምንድን ነው የምትጠብቀው? ቤተ ክርስቲያን ንስሐ አትጠራም ወይ? ኑ ብላ እዛ ሰልፍ ወጥታ መሬት ላይ አንንከባለልም ወይ? ማቅ አንለብስም ወይ? ትውልድ አናስጥልም ወይ? ወደ እግዚአብሔር አንጮህም ወይ? ማረን አንልም ወይ? የኔ ይሄ ጥያቄ ነው። አሁን እንግዲህ አዲስ ዓመት ተከበረ። በዚህ በአሜሪካኛው ላውራው፣ የገና በዓልም ተከበረ። Christmas በአሜሪካኛው ላውራው። ካለፈው ዓመት የተለየ ምንም አላከበርንም። አሁንም 25 ሲመጣ በዛው አካሄድ ያለምንም ለውጥ፣ ያለምንም ለውጥ ባለበት ሂድ እየሄድን የመሰለን ነገር አለ። እናንተ ይሄ ስፖርት ቤት አይታችሁ እንደሆን treadmill ይሉታል። Treadmill ማለት ይሄዳል፣ ያልባችኋል፣ ግን አትንቀሳቀሱ። ያያያ፣ ኧረ የኢትዮጵያ ሕዝብ ተሸውዷል ባካችሁ። Treadmill ላይ እንደቆመ የሄደ ይመስለዋል። ማሽኑ ይሄዳል። ማሽን ላይ ነው የቆምከው ወንድሜ፣ እልፍ አላልክም። ከእግዚአብሔር ጋርም አልተገናኘንም። እልህ ይዞናል። ልባችን ደንድኗል። የኢትዮጵያ ሕዝብ ልበ ደንዳና ሆኗል። አምላኩን አይፈራም። ይኸው ሞት፣ ሞት እኮ ማንም ይሞታል። ከአንድ ቤተሰብ 70 ሰው፣ የአሟሟትም አይነት አለው። ሬሳ መልቀም፣ በጦርነት ሬሳ መልቀም፣ ወንድም ወንድሙን አይወድም። እንደገና ጦርነት ለማባባስ ከወዲያ ከወዲህ መሯሯጥ፣ አገር ሰላም እንዳትሆን እንዳታርፍ የማጥፋት ነው የህዝቡ። እኔ ወንድሜን አልገልም ወደዋለሁ ካልኩ ማን ያስገድደኛል ወንድሜን እንድገል? አልሳደብም ካልኩ ማን ያስገድደኛል ለመሳደብ? ወገኖቼ ዛሬ ለኢትዮጵያውያን የመጨረሻ ጥሪ ነው። በተለይ ከዚህ ከገና በዓል በፊት ለኢትዮጵያ ንስሐ ካልተገባ አሁን ደግሞ ሊደገስ ነው ገና በዓል። ገና በዓል ሳይመጣ ራሱ የእግዚአብሔር ቁጣ ሊገለጥ ይችላል ንስሐ ካልገባን። ይኸው መሬት መንቀጥቀጥ እኔ በሕይወቴ ሰምቼ አላቅም። ድሮ ልጅ ሆኜ ሆኖ እንደሆነ አላቅም፣ አጠይቁኝ። እናንተ የመሬት መንቀጥቀጥ እኮ በጣም ከባድ ነገር ነው። እዛች ምድር ላይ ከመጣ ደግሞ ምኑ ከምኑ ነው ኢትዮጵያውያን የምናደርገው? በእንቅርት ላይ ጆሮ ገድፍ። በየትኛው አቅማችን ነው የምንወጣው? ምን የለ፣ ምን የለ፣ ምን የለ፣ ምን የለ። ከእግዚአብሔር ውጭ አቅም የለንም ወገኖቼ። ይሄንን የመሬት መንቀጥቀጥ፣ ይሄንን ክፉ ነገር ለማስቆም ንስሐ አንድና አንድ ምክንያቱኑ መንገዱ እሱ ነው። ስሙኝ፣ እግዚአብሔር የኢትዮጵያን ሕዝብ እየጠበቀ ነው እንጂ እኛ እግዚአብሔርን እየጠበቅን አይደለም። እግዚአብሔር የምህረት አምላክ ነው። ምህረት ላድርግላችሁ ይላል፣ ይጠይቃል እኮ ንስሐ።
ያለ ንስሐ እኮ ምህረት የለም። ያለ ንስሐ እኮ መታረቅ የለም። ይቅርታ ሳትጠይቅ ነው እንዴ ከስር የምትፈታው ይቅርታ የሚደረግልህ እንዴ? ንስሐ ሳይገባ ይቅርታ ሳይጠየቅ እንዴት ነው ምህረት የሚመጣው? ጥፋቱን እኮ አውቆታል የኢትዮጵያ ሕዝብ። ከሚሰጠው አስተያየት ታያላችሁ እዛ ላይ የኛ አመፅ ነው፣ የኛ በደል ነው፣ የኛ እናውቀዋለን። ተመለሱ፣ ንስሐ ግቡ በኢየሱስ ስም። እግዚአብሔር እየጠበቀን እኔና እናንተን እግዚአብሔር እየጠበቀን ነው። አንዳንዶች ደግሞ እንደው ምን አደረግን ጌታ ሆይ ምን አደረግን? አመፅ፣ ዘረኝነት፣ ክፋት፣ መገዳደል፣ ወንድምን ማሳደድ፣ ሚስትህን መግደል። አሁን የተያዘ ፋሽን ደግሞ ሚስት መግደል፣ ህፃናት መድፈር። ሃሎ የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ ይሄ የኛ ጉድ ነው፣ ልንሸፍነው ማንችል። በዓለም ሁሉ ታውቋል። አሁን በዓለም ሁሉ ድሮ በረሃብ ነበር የምንታወቀው። አሁን ደግሞ በመበላላት፣ ሰላም በማጣት፣ በጦርነት፣ በመገዳደል። Shame ነው ይሄ፣ shame ለኢትዮጵያውያን shame። ቀና ብለን እንኳን መሄድ አልቻልንም። በኢየሱስ ስም እግዚአብሔር እኮ አሁን ማረን ብለን እንደ ሀገር ሀገራዊ ንስሐ እንድንገባ እየጠበቀን ነው። ሀገራዊ ንስሐ ይኸው ምንድን ነው? እስላም አይልም፣ ኦርቶዶክስ አይልም፣ ጴንጤ አይልም፣ ካቶሊክ አይልም። እንደ ሀገር እንደ ህዝብ ንስሐ ያስፈልጋል። ወደ እግዚአብሔር መጮህ አንድ እግዚአብሔር ነውና ያለው። ኃላፊነቱ የማን ነው ካላችሁኝ እንዳልኩት የቤተ ክርስቲያን ነው። የጌታ መምጫው ቀን ቀርቧል። ሃሎ እናንተ አሁን እኮ ስለ ምጽአት አይወራም። ቤተ ክርስቲያንም ስለ ምጽአት ሲወራ ሰምታችኋል። ስለ እግዚአብሔር ቀን መምጣት ለመሰላችሁ መዘጋጀት የሚባል ነገር አለ። በአሁኑ አያያዝ ቢመጣ ተተረክርከናል እኮ። ምን ጌታውን ቢመጣ የት ነው የሚያገኝ ወንድሜ? የት ነው የሚያገኝሽ እህቴ? ወይ ተኝተን ነው ወይ እሱ የማይከብርበትን ዝላይ ስንዘል ነው። በጣም ከባድ ነው ወገኖች። የጌታ መምጫ ቀርቧል። የተጻፈልንን ምልክቶች ሁሉ አይተናል። መጽሐፍ ቅዱስ ውስጥ የተጻፈው በሙሉ ምልክት ተብሎ የጌታ መምጫ ቀን ተጽፎ የተጻፈው በሙሉ ደርሷል። በሀገራችን ፍቅር ማጣት፣ እርስ በርስ መባላት፣ ነገስታት በነገስታት ላይ ክፋት። በዚህ ሁሉ መሃል ግን ኢየሱስ ጌታ ነው። በሐዋርያ ሥራ 17:30 ላይ ጌታ እያለ ያለው በቃሉ ነው የምናገረው። ነቢይ መሆን አይጠበቅብኝም። ሐዋርያ ሥራ ምዕራፍ 17:30 ላይ እንግዲህ ማለት ምን ማለት ነው? ያለፈ ነገር ሁሉ አለፈ። ተባላችሁ፣ ተበላላችሁ፣ ተገዳደላችሁ፣ ጥፋት ሁሉ፣ ኃጢአት ሁሉ፣ በደል ሁሉ እንደፈለጋችሁ እርኩሰት ነግሶ ከረማችሁ። እግዚአብሔር መሐሪ ስለሆነ አሁን ምን አለ? እንግዲህ ምን ይሁን? እግዚአብሔርን ያለማወቅ ወራት አሳልፎ እግዚአብሔር እየጠበቀ ያለው እግዚአብሔርን ያለማወቅ ወራት አሳልፎ አሁን መቼ አሁን መቼ በ2025 አሁን በየቦታቸው የት በየቦታቸው ኢትዮጵያ አላለም፣ አሜሪካ አላለም፣ ዩሮፓ አላለም፣ አፍሪካ አላለም፣ ለይቶ አልጠቀሰም። ጎንደር አላለም፣ ጎጃም አላለም፣ ወለጋ አላለም፣ ወላይታ አላለም። በየቦታቸው ምን ይሁን ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ሰውን ሁሉ ያዛል። ትንሽ አላለም፣ ትልቅ አላለም፣ ወንድ አላለም፣ ሴት አላለም፣ ባለስልጣን አላለም፣ ድሃ አላለም፣ ሀብታም አላለም። ሰውን ሁሉ ንስሐ እንዲገቡ ያዛል። ማን? እግዚአብሔር። ለማ? ለኢትዮጵያ ሕዝብ፣ እንደ ሕዝብ እንደ ሀገር። ንስሐ ደግሞ በምኑ ይላል? በስሙ ንስሐና የኃጢአት ስርየት በማስም በኢየሱስ ክርስቶስ ስም። ንስሐ ምንገባው በኢየሱስ ክርስቶስ ስም፣ በሰማይ በአባቱ ቀኝ ሆኖ የሚያማልደው ኢየሱስ ክርስቶስ ስለሆነ በኢየሱስ ክርስቶስ ስም ነው ንስሐ የሚገባው። ዛኛው ቤቶች በማርያም አይደለም፣ በገብርኤል አይደለም፣ በሚካኤል አይደለም። የኃጢአት ስርየት በማን ነው? በኢየሱስ ክርስቶስ ስም። አንድም ኪሳራ ውስጥ የከተተ መሀል ላይ የሰካካ ናቸው እነዚህ አድራሾች የሚባሉት no, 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 no። መንገድም ሕይወትም እውነትም ኢየሱስ ክርስቶስ ይባላል። ድንግል ሆይ ለምኝልን ብሎ ነገር የለ። አንተ ራስህ ደግሞ በቀጥታ ኢየሱስን ስሙን ጠርተህ ለምን፣ በስሙ ንስሐ ግባ። ትውልዴ አገሬ በጨለማ አትመሩ። በቃ የጨለማ ዘመን አለፈ። እግዚአብሔርን ያለማወቅ ወራት አለፈ። በጣዖታት በምናምን ማምለክ አለፈ። አሁን ወደ እግዚአብሔር መመለሻ ሰዓት ነው። ትክክለኛውን ኢየሱስ ክርስቶስን የምናከብርበት ሰዓት ነው። የምናነግስበት ሰዓት ነው። በዚህ በኢትዮጵያ ገና በተለይ ስሙኝማ፣ ንስሐ በክርስቶስ ኢየሱስ ስም ግቡ። ሌላ ተቀጥላ አያስፈልግም። እግዚአብሔር ደግሞ እንዲህ ይላል በአንደኛ ጴጥሮስ 4:3 ላይ ስሙኝ፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካር፣ ስካር የማን ነው? ሃሎ፣ በዘፈን ያለ ልክ በመጠጣት። አሁን የሚመጣ ያለው የገና በዓል እኮ የኔ ዘፈን ይመረጣል፣ ድግሱ ይጮሃል። እዛ ጋ night club ዋ ትደምቃለች፣ የዘፈን ኮንሰርት ይዘጋጃል። ስሙኝማ ስሙኝ፣ በታሪክ በደንብ በመረጃ የተቀመጠ ነገር ምን ይላል ጴጥሮስ? ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ፣ በጣዖት ማምለክ፣ ይችን ያዙልኝ፣ የተመላለሳችሁበት ያለፈው ዘመን ይበቃልና፣ ይህ ይበቃልና አለ። በቃ በቃ ጣዖት ማምለክ በቃ። ከክርስቶስ ኢየሱስ ውጪ ያሉትን አማልክት በሙሉ አስወግዱ። የተቀረጸ ነገር አስወግዱ። ይሄ መቼም እንግዲህ ሚሊየን ጊዜ ተነግሯል። አልሰማ ብሎ ገጭ ያላለ ኢትዮጵያ ውስጥ በሃይማኖት ሽፋን በፍጹም ከመጽሐፍ ቅዱስ ውጪ የጨለማ ስራ የነገሰበት እግዚአብሔርን የሚያስቆጣውን ነገር ሰብስቦ የተቀመጠ አለ። ለስዕል የሚሰግድ፣ እከሌ ይደርስልኛል፣ እከሌ ያማልደኛል፣ ስለ ለከሌ ተስያለሁ፣ ስለ ከሌ እያለ ለአድራሾቹ ለፍጡራን፣ ፍጡሩ ፈጣሪው እዚህ ጋር ቁጭ ብሏል እኮ ኢየሱስ ክርስቶስ ፈጣሪው እዚህ ጋር ለፍጡሩ ነው። ግን እዚህ እየዞራችሁ ጠይቋቸው። የኔ ጌታ ለእኔ ሞተልኝ የታረደው በግ፣ ሌላ የሚባል ነገር የለም፣ ሊኖርም አይችልም። ሁሉም ፍጡር ነው። ሁሉም የሱ የበታች ነው። ኢየሱስ ያድናል። ይህን መልእክት ባካችሁ አድርሱልኝ። ስሙኝ፣ ይሄ ለዛኛው ቤት ነው። መጠጥ የማን ነው አለው? መጠጥ የማን ነው ወንድም አለ። ስካር የማን ነው? የስጋ ምኞት የማን ነው? ዘፈን የማን ነው? ያለ ልክ መጠጣት የማን ነው? የኔ አይደለም። በሉ እስቲ፣ በሉ እስቲ፣ እንደው በሉ እውነተኛ ከሆናችሁ ኧረ እኛ እኔቴ በሉ። እንኳን እናንተ ከስር ያላችሁት ላይ ያሉት ራሱ ዘርፈ ብዙዎቹ ያለ መጠጥ አይንቀሳቀሱ። እማውቀው ታሪክ ነው ያደግኩበት። የእናቴ ነፍስ አባት ሲመጡ ዋናው መጀመሪያ ጠላ የለሽ ነው የሚሉት። ጠላ የለሽ፣ ጠጅ የለሽ። እናውቀዋለን። ባካችሁ ተው። አሁን እንደው መጠጥ ጠላ ጠጅ ይጥፋ ቢባል፣ ከኢትዮጵያ መጠጥ ይጥፋ ቢባል አንደኛ ሰልፍ የሚወጣው የኦርቶዶክስ ሕዝብ ነው። Hello, I'm sorry, this is the truth። እውነትን ተናግሮ የመሸበት ማደር ይላል የሀገሬ ሰው። ይቺ ተረት እውነት ናት። አንደኛ ሰልፍ የሚወጣው ዘፈን ቤት ቢዘጋ፣ ዘፈን ቢቀር አንደኛ ሰልፍ የሚወጣው፣ ሴተኛ አዳሪ ቤት ቢዘጋ፣ መሸታ ቤት ቢዘጋ አንደኛ የኦርቶዶክስ ሕዝብ ነው የሚወጣው ሰልፍ። ይከፈት መጠጥ ቤት፣ መጠጥ ቤት። ባለፈው የጊዮርጊስ ቢራ ላይ ጊዮርጊስ ለምን ተቀመጠ ትላለህ፣ ቢራውን እየጠጣ። አያያያ፣ ኧረ እንዴት አይነት ጨለማ ነው እባካችሁ። ወንድሜ shame ነው። እሺ፣ ቢራን እየለጎምክ እየጠጣ ቢራው ላይ ተቀመጠው ቅዱስ ጊዮርጊስ አትጠቀሙ ስሙን ብላችሁ ይህ በቃ ተው፣ በቃ ተውት፣ ተውት፣ እዛ ተከድኖ ይብሰል። እግዚአብሔር ግን አንድ ቀን ያበራላችኋል። የኢየሱስ ክርስቶስ ብርሃን ሲበራላችሁ ያኔ ትነቃላችሁ። ክብር ለእግዚአብሔር ይሁን። አንድ ደግሞ ያልገባኝ ነገር አለ፣ ስሙኝ። ከዛ በፊት ይህን ልበል። መገዳደል የማን ነው? መሳደብ የማን ነው? ጣዖት ማምለክ የማን ነው? ግብረ ሰዶም የማን ነው? ለአማልክት መስገድ የማን ነው? ጫት የማን ነው? ጫት የማን ነው? ሲጋራ የማን ነው? ጴንጤ ሲያጨስ አይተሃል?
ሚቅም ተደብቆ የሚያጨስ ካለ የኃጢአት ነው። እውነተኛ የክርስቶስ ተከታይ ግን ገፎልናል ይሄንን ነገር፣ የጫተ ሲጋራ፣ መጠጥ ምናምን እዛ ትተን ጨለማ ነው፣ የጨለማ ነው፣ የጨለማ ነው። No, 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 no። የክርስቶስ ተከታዮች በዛ እንታወቅ። ወንድም አለ በጣም አንድ ጥያቄ አለ ያልገባኝ። ምንድን ነው የምትሉኝ? ኦርቶዶክሳውያን የወንጌል አማኞችን ለማስጠላትና ትውልዱን ከክርስቶስ ጋር እንዳይገናኝ ለማድረግ ጴንጤን ከግብረ ሰዶም ጋር ያገናኛችሁበት መንገድ አልገባኝ። በዚህ በዩቲዩብ ላይ እንደውም ስለ ግብረ ሰዶም እያወሩ የነቢያቱ ፎቶ ገጭ ያደርጋል። ይሄ እኮ በጣም የሚያስጠይቅ ነገር ነው። በጣም እግዚአብሔር የሚቃወመው ነገር ይሄን ነው። እግዚአብሔር ሕዝቡን እንዲያገለግሉ ባስቀመጣቸው ነቢያቶች ላይ፣ አገልጋዮች ላይ ግብረ ሰዶም ከሚለው አርስት ጋር የወንጌል አማኞችን ምን አገናኘው? ምን አገናኘው? አልገባኝም። ይሄ በጣም በእግዚአብሔር ዘንድ በጣም ያስጠይቃችኋል። እንደ ወንጌል አማኝ ዝም ብለን ያለፍነው ነገር እግዚአብሔር ይፋረድ ብለን፣ እግዚአብሔር መልስ ይስጣችሁ፣ እግዚአብሔር ዋጋችሁን ይስጣችሁ ብለን አልፈነው ነው እንጂ በሕግም እኮ ያስጠይቃል። የወንጌል አማኞችን አገልጋዮች ፎቶ እና ግብረ ሰዶማዊነትን ምን አገናኘው ነው እኔ አልገባኝም። እዚህ ደግሞ ከወንጌል አማኞች ጋር ግብረ ሰዶም አለ የምትሉት ነገር ኃጢአት ነው። የክርስቶስ አማኞች፣ የወንጌል አማኞች በዚህ ነገር የተጠመዱ ካሉ አማኞች አይደሉም። ይሄ ግብረ ሰዶም የጨለማ ስራ ነው። ነፃ ወጥተናል። ከእንደዚህ አይነት ጨለማ እኛ ነፃ ወጥተናል። በጣም ስህተት አትሳሳቱ። እና እኔ አልገባኝም። ያብዬን ወደ ምዬ ብዬዋለሁ። እኔ እስቲ ጥናት ቢደረግ የክርስቶስ ተከታይ ሆኖ የወንጌሉ ሚስጥር ገብቶት ግብረ ሰዶማዊ ሰው አለ ወይ ነው እኔ አልገባኝም። ይሄንን ትጠየቁበታላችሁ። ብዙ ንስሐ መግባት ያለባችሁ አለ እናንተ ኦርቶዶክሳውያን። ባለፈውም ተናግሬያለሁ፣ አሁን አልደግመውም። ስካር አለ፣ ዘፈን አለ፣ ድግምት አለ፣ ጥንቆላ አለ፣ መተት አለ። ትውልድን ሽባ ያደረገ ወደ ጨለማ እየነዳ ያለ ብርሃንን እንዳያይ ከክርስቶስ የለየው ማን ነው? ማን ነው ከክርስቶስ የለየው? ራሳችሁን ታውቁታላችሁ። የኢትዮጵያ ሕዝብ ሆይ እግዚአብሔር በቃሉ እንዲህ ይናገራል፣ በመጨረሻው መጨረሻው ቀርቧል እያላችሁ አሁን ቤተ ክርስቲያንም አንድ ንስሐ አውጂ፣ ሁለት የክርስቶስን መምጣት ስበኩ። ክርስቶስ ሊመጣ በደጅ ነው፣ ስበኩ። ቅዱሳን ተዘጋጁ። ክርስቶስ ሲመጣ አላቃችሁም እንዳንባል፣ በር እንዳይዘጋ፣ ዘመኑ አልቋል። ጌታ ያለውን ስሙኝማ። ራእይ 22:7 ላይ እነሆ በቶሎ እመጣለሁ። ማን? ኢየሱስ። እነሆ በቶሎ እመጣለሁ። ከዛስ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው። የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው። የትኛውን መጽሐፍ? መጽሐፍ ቅዱስ። የትኛውን? ገድላ ገድላት አይደለም። ሰኔ ጎልጎታ አይደለም። ታምረ ማርያም አይደለም፣ አይደለም። አንድ መጽሐፍ ቅዱስ ነው ያለው። ከዛ ውጭ ያለው ኮተት ነው። ቃሉን ጠብቆ ያለው መጽሐፍ ቅዱስን ነው። ስሙኝ። ከዛስ አመፀኛውም ወደፊት ያምፅ። ራስን አውጣ ወገኔ። አመፀኛው ወደፊት ያምፅ። ከዛስ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ። ደጋግሞ እየተናገረ ያለው እግዚአብሔር በቶሎ እመጣለሁ። ኧረ ጆሮ ዳባ ብለናል እኮ እንዴ! እኮ ተረት ተረት አይደለም የተጻፈልን እኮ ነው። እግዚአብሔር የሚናገረው እኮ ነው። ቶሎ እመጣለሁ እያለ ነው። ወገኖቼ ምን እየጠበቅን ነው? ጌታ ሲመጣ ምን ሆነን ነው የምንጠብቀው? ተዘጋጅተናል ወይ? አሁን ያሳለፍናቸውን እንኳን በዓላት አስቡት እስቲ። ከአምናው የተለየ ምን አረግን ዘንድሮ? አሁን 2025 ዛሬ አንድ አልን። ምን ለውጥ አመጣን? ምን ለውጥ ለማምጣት ለራሳችንና ለእግዚአብሔር ቃል ገባን? በዚህ በተመደበልን ጊዜ እግዚአብሔር ምን አከናውነን እንድናልፍ ይፈልጋል? እኔ ምን አከናውናለሁ? አንተ ምን ታከናውናለህ? የተጠራበት ምንድን ነው? ይህ እኮ በጣም ልንነቃ ይገባል። እናንተ ክርስቲያኖች please, please, please አጥንት መብላት እንጀምር። ጌታ ሊመጣ ነው፣ እየተናገረን ነው። ወደ ሐሳቡ እንግባ፣ ወደ እግዚአብሔር ፈቃድ እንግባ፣ በእግዚአብሔር ፈቃድና ጊዜ እንራመድ። ስሙኝማ፣ እነሆ በቶሎ እመጣለሁ ካለ በኋላ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ደግነቱ እኔ በጣም ደስ የሚለኝ ነገር ለአንተ ኃጢአት እኔ አልከፍልም ወንድም አለ። ጸገነት ደገፉ ለጸገነት ደገፉ ነው። One on one ነው። አንድ ለአንድ ነው የምንቀመጠው። ትልቁ ደስ የሚለኝ የእግዚአብሔር አሰራር አሁን በምድር ሳለን እንደ ብልት ተባብረን የክርስቶስን አካል እንሰራለን። አሎ ወደፊት ግን በእግዚአብሔር የፍርድ ወንበር ስንቀመጥ እኔ የምጠየቀው ለእኔ ነው። ለእኔ ላልሰራሁትም ለሰራሁትም የምቀበለውም ሽልማት አንተ በሰራኸው እኔ አልሸለምም፣ እኔ በሰራሁት አንተ አትሸለምም። ወንድም አለም ይሄ ሊገባን ይገባል። ደስ የሚለኝ የእግዚአብሔር ነገር በደቦ አይደለም። ይሄ በ group በምናምን አብሮ ስለተጨፍጨፈ፣ አብሮ ስለጨፈረ፣ አብሮ ስላጨበጨበ no, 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 no፣ የግል ነው። ስለዚህ ምን አለ? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው። ማን ይሄን ያለው? አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ማን? ኢየሱስ ክርስቶስ ይባላል። ጌታ ይመጣል ወገኖቼ፣ ጌታ ይመጣል። አሁን የንስሐ ጊዜ ነው። እርሱ ሲመጣ የሚሆነውን በራእይ 21:3 ላይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዛስ ሲመጣ ጌታ ሲመጣ መምጣቱን ደግሞ መናፈቅ አለብን። ጌታ ሆይ ና፣ ማራናታ ቶሎ ና። እንደዚህ አይነት ጸሎት፣ እንደዚህ አይነት ጩኸት የለም አሁን። ለምን ግርግሩ ተመችቶናል። የዓለም ብልጭልጭ ድካም ሆኗል። ማን ይነሳል ከሞቀ ስፍራው? የምቾት ዞናችን ውስጥ ቁጭ ብለን ማን ያወጣናል? አሁን ከዛ ማን ያነሳናል? ዝማሬው ሁሉ ስብከቱ ሁሉ ልክ 1000 ዓመት የቀረ ነው የሚመስለው። አረ ጌታ ሊመጣ በደጅ ነው። አያያዛችንና እግዚአብሔር የሚናገረው ነገር አልሄደም ወገኖቼ። Please wake up please። ምን አለ? ሲመጣ እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማው። ዮሐንስ ነው የሚጽፈው። ለተጠማ ከሕይወት ውሃ ምንጭ እንዲያው፣ እንዲያው ማለት በነፃ ሳትከፍል የሕይወት ውሃ ለማ ለተጠማ እኔ እሰጣለሁ። ካልተጠማ አትጠጣም። ወንድም አለ አፍ ተለጉሞ ከፍቶ አያጠጣም እግዚአብሔር። ስትከፍትለት ነው የሚያጠጣው። አባዬ ስትለው ነው የሚሰማው። ካልተጣራ አይሰማም። ካልፈለግከው አይገኝም። ካላንኳኳ አይከፈትም። የእግዚአብሔር አሰራሩ ይሄ ነው። ኢየሱስ ያድናል። Please መልእክቴን share እና subscribe አድርጉ። ከዛስ በቁጥር 8 ላይ ዳሩ ግን፣ ዳሩ ግን ይላል። ዳሩ ግን ማለት ማፍረሻ ነው። እዚህ ጋር መስፈርት አለ። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም የጣዖት አምላኪዎችም፣ ስሙኝ ማን የጨመርኩባት፣ የጠንቋዮች፣ የደጋሚዎች፣ የሰካራሞች፣ የቃሚዎች፣ የጠጪዎች፣ የግብረ ሰደሞች፣ የክፉዎች፣ የዘረኞች፣ የትዕቢተኞች፣ የሐሰተኞች ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛ ሞት ነው። የማ የክርስቶስ ተቃዋሚዎች። ዛሬ መልእክቴ ይሄ ነው። ምን ብትሉኝ ኢትዮጵያውያን ምን እስክንሆን ነው የምንጠብቀው? ጠገብን ሞት፣ ጠገብን መከራ፣ ጠገብን ረሃብ፣ ጠገብን። አሁን ነቅተን በንስሐ አባዬ ብለን የምንጠራበት እንዴ ማዕበሉ ሲበረታ እነዛ ደቀ መዛሙርት እንኳን ማዕበሉ ሲበረታ ታግለው ታግለው ሲያቅታቸው እረ ጌታ ሆይ ስንጠፋ ግድ አይልህምን ነው ያሉት። አሁን የምንጮህበት ጊዜ ነው። ወደ ጌታ ወደ ኢየሱስ ክርስቶስ ማረን ብለን ማረን ማረን። ክፉም ክፉነቱን ይተው፣ በደሉም በደለኛው ይተው። የንስሐ ጊዜ ነው። እንደ ሀገር ማቅ ለብሰን ንስሐ እንግባ። ስለዚህ ንስሐ እንድንግባ እንደ አገር ከአምላካችን ጋር እንታረቅ። የኢትዮጵያ ሕዝብ ሆይ እንንቃ፣ ወደ እግዚአብሔር እንመለስ። ጊዜው ሳይረፍድ በኋላ ዋይታና ጥርስ ማፋጨት ይሆናል። እባካችሁ መልእክቴን share አድርጉ። ይሄ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። አገልግሎቴን የምትደግፉ፣ አሜን የምትሉ፣ የምትጸልዩልኝ፣ like እና subscribe የምታደርጉ ጌታ ይባርካችሁ ማለት እፈልጋለሁ። እግዚአብሔር ደግሞ ይህንን አዲስ ዓመት የሰላም፣ የፍቅር፣ የጤና ያርግልን። መጪውንም የኢትዮጵያ የገና በዓል የሰላም የፍቅር ያርግልን። ክፉ ነገር በሀገራችን ይከልከል በጌታ በኢየሱስ ክርስቶስ ስም። ይህን ብዬ ጨርሳለሁ። ተባረኩ። ስላዳመጣችሁኝ አመሰግናችኋለሁ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት።